በሳውዲ አረቢያ ያሉ ወገኖቻችን በስቃይ ላይ ናቸው። የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት ወገኖቻችንን ወደ ሀገራቸው እንዲመለሱ የቆመው flight እንዲጀምር ድምጻችንን እናሰማለን፣ እናሰማለን። ከ100,000 በላይ እስረኛ በእስር ቤት ውስጥ ይገኛል። ዛሬም እያለቀሱ ነው፣ እያለቀሱ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወገኖቻችንን በሚችሉት አቅሞት እንዲመለሱ ያርጉልን፣ ያርጉልን። የውጭ ጉዳይ።
ይህ በመግቢያችን ላይ ያዳመጣችሁት የተቃውሞ ሰልፍ በዛሬው ዕለት በአዲስ አበባ ከተማ በሚካሄደው ሰልፍ ላይ የተስተጋባ ድምፅ ነው። መንግስት 102,000 እስረኞችን ወደ አገር ለማስገባት እየሰራ ቢሆንም ከጁንታው ጋር የነበረው ጠብ በማገርሸቱ ከነሐሴ 18 2014 ቀን ጀምሮ በረራው እንዲዘጋ ተደርጓል። መንግስት 70,000 እስረኞችን ወደ ሀገር ያስገባ ቢሆንም አሁንም በአዲስ በመያዛቸው እስረኞች ቁጥራቸው መልሶ እዛው 100,000 ይገባል ተብሏል። በዛሬው ዕለትም በተቃውሞ ሰልፉ ላይ ተስተጋብቶበታል። ውድ የቻናላችን ተከታታዮች እንደምን አመሻችሁ። ቻናላችን የዕለቱንና የምሽቱን የተለያየ መረጃ በመቀራረም ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የጸጥታው ምክር ቤት በነ አሜሪካ ጉትጎታ በኢትዮጵያ ጉዳይ ጥሪ ያደረገው ስብሰባ ያለምንም መስማማት መበተኑ ተሰምቷል። የዚህ ሙሉ ዝርዝር መረጃ በጥንቅራችን ወደ እናንተ የምናደርሰው ይሆናል። በአዲስ አበባ ከተማ ህዝባዊ ሰላማዊ ሰልፍ እየተካሄደ ሲሆን በሰልፉ ላይ የተቃውሞ ድምጾቹ በተለያየ መጠን ተገልጠዋል። እነኚህ ምን ይመስላሉ የሚለውን በዝርዝር ወደ እናንተ እናደርሰዋለን። ከዛ በመቀጠልም ወደ ውጭ አገር ወደ ካተር ስናመራ በኳታር ዓለም አቀፍ ዋንጫ ለደጋፊዎች የመግቢያ እና ወደ ሀገሪቱ የሚገቡ የተለያዩ ህገወጥ ነገሮችንና እንደዚሁም የወሲብ የመሳሰሉ ነገሮችን ወደ ሀገር ማስገባት ያስቀጣል የሚል ህግ አውጥቷል። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። ከዛ በመቀጠልም በሩሲያ ባንዲራ ከፍ ብሎ የታየበት ህዝባዊ ሰላማዊ ሰልፍ በዛሬው ዕለት በአዲስ አበባ የተካሄደው ሰልፍ የሩሲያ ባንዲራ ይዘው በመውጣት ደምቆና አሸብርቆ ታይቷል። የዚህ ሙሉ ዝርዝር ወደ እናንተ የሚደርስ ሲሆን እንግዲህ ሰላማዊ ሰልፉ በጥቅምት 12 በተለያዩ ከተሞች የተደረገ ሲሆን በነገው ዕለትም በተለያዩ ክልሎች እንደሚደረግ ታውቋል። ለነዚህም መሰል መረጃ በደሴ፣ ኮምቦልቻ፣ ኬሚሴ የመሳሰሉ በነገው ዕለት ይካሄዳል። ከዛ በመቀጠል እና በስከ መጨረሻ ከምናደርስላችሁ መረጃ የመከላከያ ሰራዊት በእያንዳንዱ እርምጃዎቹ ውስጥ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃ እየወሰደ ይገኛል። የዚህም ሙሉ ዝርዝር በጥንቅራችን ተካቷል፣ ወደ እናንተ እናደርሰዋለን። የወሎ ፋኖ ባላ የምትባለውን ከተማ ትላንትና ባንዲራ የምትባለውን የተቆጣጠረ ሲሆን በዛሬው ዕለት ደግሞ ከሷ ቀጥሎ ያለችውን ባላ ተቆጣጥሯል። የኢትዮጵያ መንግስት ከህወሓት ጋር በሚያደርገው ድርድር በአማራ ክልል የሚገኙ የተለያዩ ተደራዳሪዎች ታውቀዋል። እነኚህ አማራ ክልልን ወክለው የሚደራደሩት እነማን ናቸው የሚለውንም በቅደም ተከተል ወደ እናንተ እናደርሳለን። ውድ የቻናላችን ተከታታዮች እስከ መጨረሻው አብራችሁን እንድትቆዩ እያልን በቅድሚያ ዋና አበይት መረጃዎቹን እናደርሳችኋለን። ቀዳሚ ካደረግነው አበይት መረጃችን የጸጥታው ምክር ቤት በነ አሜሪካ ጉትጎታ በኢትዮጵያ ጉዳይ የጠራው ስብሰባ ባለምንም መግባባት ተጠናቋል። የጸጥታው ምክር ቤት በተለያዩ አጀንዳዎች እንደዚሁም በህወሓት ጉዳይና በአባይ ጉዳይ በተለያየ ጊዜ ስብሰባ ያደረገ ሲሆን ሁሉንም ስብሰባ አንድም ጊዜ ያለማሳካት ተበትኗል። በዛሬው ዕለትም በትላንትናው ዕለት ማታ አዳር ማለትም በህወሓት ጉዳይ ማዕቀብ ለኢትዮጵያ መሳሪያ የሚሸጡና እንደዚሁም የተኩስ አቁም የተለያዩ የጅምላ ጭፍጨፋ የሚመስሉትን በማጠራቀም የጄኖሳይድ ተፈጽሟል በማለት በኢትዮጵያ ላይ ማዕቀብ ለመጣል ያደረጉት ጥረት ሳይሳካ ቀርቷል። ለዚህም ቻይናና ሩሲያ ትልቁን ሚና ወስደውታል። በአዲስ አበባ ከተማ ህዝባዊ ሰላማዊ ሰልፍ እየተካሄደ ሲሆን በሰልፉ እየተንጸባረቁ ካሉ መልእክቶች በጥቂቱ በአንድ ሉዓላዊ ሀገር ሁለት ሁለት ሰራዊት አይኖርም ብለዋል። በሉዓላዊነታችን አንደራደርም፣ ዘላቂ ሰላም ለማግኘት ህወሓት ትጥቅ መፍታት አለበት። ህወሓት እና ሰላም ጠበኞች ናቸው። ለትግራይ ልማትና ሰላም ህወሓት ጋሬጣ ሆኗል። የትግራይ ልማትና ብልጽግና የሚረጋገጠው ከኛ ከወገኖቹ ጋር ነው። በሰብአዊ እርዳታ ስም ጣልቃ ገብነትም ይቁም ሲሉ እነኚህን ሙሉ በሙሉ በዛሬው ዕለት አስተጋብተዋል። በዛሬው ዕለት ከህፃን እስከ አዛውንት ድረስ ለዚህ ሰላማዊ ሰልፍ ወጥተዋል። በዚህ ሰላማዊ ሰልፍም ላይ የሩሲያ ባንዲራ ከፍ ብሎ የታየ ሲሆን በህዝባዊ ሰልፉ በሰላምም ተጠናቋል። ሩሲያ በኢትዮጵያ ላይ የሚጠሩ ስብሰባዎች ላይ እንደዚህ ቀደሙ አቋሟ ቀጥ ያለ ሆኖ ታይቷል። አጋርነቷን በተለያዩ ጊዜም አሳይታለች። በአዲስ አበባ በነበረው ሰልፍ ላይም በርካታ ኢትዮጵያውያን የሩሲያን ባንዲራ ይዘው ወጥተዋል። ሰልፈኞቹም በዛሬው ዕለት በመዲና አዲስ አበባ ጨምሮ በጅማ፣ አዋሳ፣ አፋር፣ ጋምቤላና ሐረር ጨምሮ በምዕራባውያን አይን ያወጣ የተባለውን ጣልቃ ገብነት በመቃወም ህወሓት የትግራይ የሞላው ኢትዮጵያውያን ጸር ነው ሲሉ በሚል በማለዳ አንስቶ ሲደረግ በነበረው የህዝብ ሰላማዊ ሰልፉ ላይ ሲስተጋባ ውሏል። በዚህም ጉዳይ ህወሓትን ከጣረሞት ለማዳን ምዕራባውያንና አሜሪካ ትልቅ ጥረት እያደረጉ ቢሆንም ነገሩ ግን የተቋጨለት ይመስላል። ከዚሁ ጋር ተያይዞ በነገውም ዕለት ደሴ፣ ኮምቦልቻ፣ ሀርቡ የተለያዩ በአፋር ክልልም ሰላማዊ ሰልፍ እንደሚካሄድም ይታወቃል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የምናገኘው የካተር ዓለም አቀፍ ዋንጫ ለደጋፊዎቹ የወጣ መመሪያ ከህዳር 20 እስከ ታህሳስ 18 2022 የሚካሄደው ቢያንስ 1 ሚሊዮን የእግር ኳስ አፍቃሪያን ይገኙበታል ተብሎም ይጠበቃል። የአንድ ጨዋታ መግቢያ ክፍያ 500 ሪያል ወይም 140 ዶላር ሲሆን መንገደኞቹ አልኮል ወደ ኳተር ማስገባትም አይቻልም። አደንዛዥ እጾች ይዞ መግባትም ከባድ ቅጣት ያስከትላል። ተጓዦቹ የሚያንቀሳቅሷቸው መድኃኒቶችም መሆን የላብራቶሪ መድኃኒት ምርመራ ያላቸው መሆን አለባቸው። ፖርኖግራፊን ተብሎ ሊተረጎም የሚችል ምርት ይዞ መግባት ክልክል ነው። የሙስሊም ሂጃብ መልበስ በሴቶች ላይ ግዴታ አለመሆኑንም ተገልጿል። ከጋብቻ ውጭ የሚደረጉ ወሲቦችም በጥብቅ የተከለከሉ መሆኑንም አያይዞ ገልጿል። ወደ ቀጣይ መረጃ ስናመራ የወሎ ፋኖ ባላ ገብቷል። ክንደ ብርቱ የሀገር መከላከያ ሰራዊት እና ጥቁር ለባሹ የወሎ ፋኖ ከባንዲራ አጎራባች የሆነችው ባላ ከተማ ተቆጣጥሯል። ጥምር ጦሩ የወያኔን ምሽጎች እየሰበረ ወደፊት እየገሰገሰ ይገኛል። ከዚሁ ጋር ተያይዞ ሌላኛው መረጃ የመንግስትና የህወሓትን የሚደረገውን ድርድር በተመለከተ በቀድሞው የአማራ ልዩ ኃይል አዛዥ ሌተናል ጀነራል ተፈራ ማሞና በፋኖ አንድነት አመቻቺ ዶክተር ወንደሰን አሰፋ፣ በዶክተር ደሳለኝ ጫኔ እና በቴዎድሮስ ትርፌ የተመራ በአሜሪካ ለሚገኘው ለዓለም አቀፉ ማህበረሰብ የገባው ደብዳቤ በዚህን አማራን ወክለው የሚደራደሩት ስም ዝርዝሮች ይህንን ይመስላሉ። አማራ ክልልን ወክለው የሚደራደሩት እነኚህ አሁን በዝርዝሩ ላይ ያቀረብናቸው አማራ ክልልን ወክለው ከህወሓት ጋር ለሚደረገው ድርድር ወደ ደቡብ አፍሪካ ያመራሉ ተብሎ ይጠበቃል። ይህ በእንዲህ እንዳለ ሰሞኑን በከበባ ውስጥ የነበረችው አክሱምና አድዋ ሙሉ በሙሉ በኢፌድሪ መከላከያ ሰራዊት ቁጥጥር ስርም ገብተዋል። በቀጣይ ጥቂት ቀናት ጨምሮ አየር ማረፊያ በጥምር ጦሩ ቁጥጥር ውስጥ ይገባል ተብሎም ይጠበቃል። ከዛ በመቀጠልና በስከ መጨረሻ የመከላከያ ሰራዊታችን በየአንዳንዱ እርምጃ ውስጥ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃዎችን በመውሰድ የህወሓት ጉረሮ የሆነውን ሽሬ አክሱም አድዋ፣ ሽሬ አክሱም አድዋና ማይጠብሬ፣ የሐሙሲት፣ የበላጎና የኮቦ አላማጣ፣ ኮረም እና ሌሎች በርካታ አካባቢዎችን ነፃ አውጥቷል። በዚህም ምክንያት የህወሓት ጉልበተኞች የህወሓት ጉልበተኞች ከአራቱም አቅጣጫ ቀለበት ውስጥ ገብተዋል። ታጣቂዎቹ በየቦታው እግሬ አውጭኝ ብለው እየፈረጠጡም ይገኛሉ። ህዝቡን በጁንታው ተስፋ ቆርጧል። በሺዎች የሚቆጠሩ ህዝብ በጁንታው ቀጣና ጠፍቶ ወገን ወደ ተቆጣጠራቸው አካባቢዎች እየገቡም እንደሚገኙ ምንጮቻችን ገልጸውልናል። አመራሮቹም በራሳቸው ለመዳን እባካችሁ አደራድሩን እያሉ ነው። የውጭ የጡት እናቶች እባካችሁ አማልዱን እያሉ ነው። በቃ በጁንታው ቤት ጩኸት ጩኸት በርትቷል። በእንቅርት ላይ ጆሮ ደግፍ እንዲሉት በተለያዩ የውጊያ አውዶች ውስጥ በመሬት አቀማመጥ እና በጉዞ መስመር ስህተት ውስጥ ጠላትን ቀጣና የገቡ ታጣቂዎች ከጠላት መንጋ ነጥቆ ለማውጣት በአይነቱ ልዩ ኦፕሬሽን ተካሂደዋል። በዚህ ከ2 ሳምንት በፊት በቆቦ፣ በሰቆጣ እና በምስራቅ ግንባር በወገን በተደራጀ ሁኔታ ባካሄደው ልዩ ኦፕሬሽን በተለያዩ ምክንያት ወደ ጠላት ቀጣና ገብተው ተቆርጠው የነበሩ የወገን የሰራዊት አባላት አስደናቂ በሚባል መልኩ አስለቅቆ ወደ አሃዳዊ መረጃዎቻቸው ይጠቁማሉ። በዚህ ልዩ ኦፕሬሽን የወገን ኮማንዶ የአየር ወለድ እና የበላይነሽ አመዴ ቅንጅት በሀገራችን ታሪክ ታይቶ የማይታወቅ ልዩ ኦፕሬሽን ተካሂደዋል። በተሳካ ሁኔታ በድል መጠናቀቁን የውስጥ ምንጮቻችንም ገልጸውልናል። በኦፕሬሽኑ የሚያንጸባርቁት፣ በኦፕሬሽኑ የሚያስተጋቡትም የተልእኮ አባላት በሕይወታቸው ላይ ጉዳት አለመድረሱን አስገራሚ አድርጎታል። ኦፕሬሽኑ በህወሓት ቤት ትልቅ መደናገጥ ከመፍጠሩ በላይም የመከላከያ ሰራዊት በራሱ አቅም እንዲህ አይነት በአይነቱ ልዩ እና ስኬታማ ኦፕሬሽን ማካሄዱ አንዳንድ የህወሓት ጀኔራሎች ያስደመመ በመሆኑ እየተገለጸም ይገኛል። ሁኔታው በድኑ ያሸማቀቀ እና ያዋረደ መሆኑን ከመንግስት ቀድመን አንድ ነገር መስራት ያጋጠመንን ሁኔታ አቅጣጫ ማስቀየር አለብን በሚል የህወሓት አመራሮች ተነጋግረው በዚህ መሰረትም ከዚህ በፊት ለሐሰት ፕሮፓጋንዳ ግብአት አድርገው ለመጠቀም በመቀሌ አንድ መጋዘን ውስጥ ደብቀው ያዘጋጁትን የመከላከያ ሰራዊት ዩኒፎርም የራሳቸው ሰራዊት በማልበስ ሰላም ድርድር መሳለጥ ስንል የማረክናቸውን የሰራዊት አባላት በነጻ ለቀናቸዋል የሚል የተደራጀ ፕሮፓጋንዳ መረጃ ለማሰራጨት በመቀሌ አቅራቢያ ቀረጻ እያደረጉ መሆኑን በበላይነሽ አመዴ በአይኗ እይታ መመለሳቸውን ምንጮቻችን ገልጸውልናል። ይህንን የተመለከተ የድምፅ እና የቪዲዮ መረጃዎች የተገኙ ሲሆን መንግስት ጊዜውን ሲደርስ ኦፕሬሽኑ እንዴት እንደተከናወነ ይፋ ያደርገዋል። በኦፕሬሽኑ ምክንያት ካጋጠመ ሀፍረት ለማምለጥ እንዴት የተቀናጀ ቪዲዮ ሲያዘጋጁ እንደነበረ ይፋ የሚያደርገውም ይወጣል ተብሎ ይጠበቃል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።